በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ገለጹ። ዩናይትድ ስቴትስ ለኢትዮጵያ በቀጣዮቹ 5 ዓመታት ተግባራዊ የሚደረግ የ2.2 ቢሊዮን ዶላር የማህበራዊ ደህንነት ዋስትና መረብ ወይም ሴፍትኔት መርሃ ግብር ማስፈጸሚያ ድጋፍ ማድረጓን አስታወቀች። ገንዘቡ በመላው ሀገሪቱ የምግብ ዋስትና፣ የህዝብ ስራዎችና ማህበራዊ ደህንነት ዋስትና ግብር እንደሚውል ተገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ከተጠረጠሩ ተከሳሾች መካከል ላምሮት ከማልን በነጻ አሰናበተም። ሌሎች ሶስት ተጠርጣሪዎች ደግሞ ተከላካይ ምስክሮች እንዲያቀርቡ ተለዋጭ ቀጠሮ ሰጠ። በዓለም በባለጸጋዎቹና ድሃ ሀገራት መካከል የተፈጠረው የኮቪድ-19 ክትባት አቅርቦት ልዩነት እንደሚያሳስበው የዓለም ጤና ድርጅት አስታወቀ። ለሀብታምና ድሃ ሀገራት የሚቀርበው የክትባቱ መጠን ልዩነት በየዕለቱ እየሰፋ መሄዱ እንደሚያሳስባቸው የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸዋል። የዓለማችን ግዙፍ መርከቦች የሚተላለፉበት የግብፁ የስዊስ ቦይ ከአንድ ሳምንት መዘጋት በኋላ በብርቱ ጥረት ዛሬ ተከፈተም። የመተላለፊያ ቦዩን ለአንድ ሳምንት ዘግቶ የነበረው ግዙፉ ኤቨር ጊቨን የተሰኘውን የንግድ መርከብ ከተሸነቆረበት በማላቀቅ ዳር ማስያዝ መቻላቸውን የመተላለፊያ ቦዩ አገልግሎት ሰራተኞች አስታውቀዋል። ዜናውን በዝርዝር። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ገለጹ። ጥቃቱ ከባለፈው አርብ ጀምሮ በወረዳው ጌልማ፣ ጊልቲና ሙልሙል በተባሉ ቀበሌዎች ውስጥ መፈጸሙን ነዋሪዎቹ ተናግረዋል። የጌልማ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ እንዳሉት ባለፈው አርብና ቅዳሜ በቁጥር በርከት ያሉና ወታደራዊ የደንብ ልብስ የለበሱ ታጣቂዎች ወደ መንደሮቹ ዘልቀው በመግባት ጥቃት ፈጽመዋል።
ከ10 በላይ ሰው ሞቷል። በርካታ ሰዎች ተፈናቅሏል። በቃ ሶስቱም ቀበሌ ተፈናቅሏል፣ ወጥቷል። ሶስት ቀበሌ ህዝብ ወጥቶ ከቀደሙት ይልቅ አሁን የሶስት ቀበሌ ህዝብ ወጥቶ ኩጃ ትምህርት ቤት ውስጥ ነው ተጠልሎ ያለ።
የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ በነዋሪዎቹ የተጠቀሰው የጉዳት መጠን እሳቸው ካላቸው መረጃ ጋር ልዩነት ቢኖረውም በተጠቀሰው ስፍራ ጥቃት መፈጸሙን ግን አረጋግጠዋል።
Already በተደራጀ መንገድ እርምጃ ሊወሰድብን ነው በሚል ታሳቢ ነው ተመልሰው ወደ መንደር መጥተው ወደ አራት የሚሆኑ አርሶ አደሮች ላይ፣ አንድ የመደበኛ ፖሊስ ላይ፣ ሁለት ሚሊሻዎች ላይ ጥቃት አድርሰው ተሰውተዋል። እነዚህ ሰዎች ሁለት ሰዎች ላይም ተመሳሳይ የአካል ጉዳት አድርሰዋል።
የሐዋሳ ወኪላችን ሸዋንግዛው ወጋየሁ እንደዘገበው በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች በሰላማዊ ሰዎች ላይ የግድያ ጥቃት ሲፈጽሙ የአሁኑ የመጀመሪያቸው አይደለም። ባለፈው የህዳር ወር በወረዳው በተፈጸመ ተመሳሳይ ጥቃት 31 ሰዎች ሲገደሉ ከ5000 በላይ ነዋሪዎች ተፈናቅለዋል። መጽሔታችን ዝርዝር ዘገባ ይዟል። ዩናይትድ ስቴትስ ለኢትዮጵያ በቀጣዮቹ 5 ዓመታት ተግባራዊ የሚደረግ የ2.2 ቢሊዮን ዶላር የማህበራዊ ደህንነት ዋስትና መረብ ወይም ሴፍትኔት መርሃ ግብር ማስፈጸሚያ ድጋፍ ማድረጓን አስታወቀች። ገንዘቡ በመላው ሀገሪቱ የምግብ ዋስትና፣ የህዝብ ስራዎችና ለማህበራዊ ደህንነት ዋስትና ግብር እንደሚውል ተገልጿል። በሀገሪቱ 408 ወረዳዎችን ተጠቃሚ ያደርጋል በተባለው መርሃ ግብሩ በየዓመቱ 9 ሚሊዮን ሰዎች የምግብ እህል ድጋፍ ያገኛሉ፣ እንዲሁም ከድህነት እንዲወጡ ይታገዛሉ ነው የተባለው። መርሃ ግብሩን የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ በእንግሊዝኛ ምህጻሩ ዩኤስኤድን ጨምሮ የተለያዩ ዓለም አቀፍ የተራድኦ ድርጅቶች በተገኙበት የገንዘብ ሚኒስትሩ አህመድ ሺዴና የግብርና ሚኒስትሩ አቶ ኡመር ሁሴን አስጀምረውታል። ዩናይትድ ስቴትስ መርሃ ግብሩን በኢትዮጵያ ያስጀመረችው ከ16 ዓመታት በፊት እንደ ጎርጎርሳዊ አቆጣጠር በ2005 የ550 ሚሊዮን ዶላር ድጋፍ በማድረግ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ከተጠረጠሩ ተከሳሾች መካከል ላምሮት ከማልን በነጻ አሰናበተም። ሌሎች ሶስት ተጠርጣሪዎችን ደግሞ ተከላካይ ምስክሮች እንዲያቀርቡ ተለዋጭ ቀጠሮ ሰጠም። ፍርድ ቤቱ በዛሬው ችሎት ላምሮት ከማልን በነጻ ያሰናበተው በወንጀል ተሳትፎ በቂ ማስረጃ አልተገኘባትም በማለት ነው። አንደኛ ተከሳሽ ጥላዬ ያሚ፣ ሁለተኛ ተከሳሽ ከበደ ገመቹና ሶስተኛ ተከሳሽ አብዲ አለማየሁ መጋቢት 20ና 21 ተከላካይ ምስክሮች እንዲያቀርቡ ፍርድ ቤቱ በሰጠው ትዕዛዝ መሰረት ተከሳሾቹ ዛሬ ፍርድ ቤት ቢቀርቡም ተከላካይ ምስክር ግን አልነበረም። ከምስክሮቻቸው ጋር መገናኘት እንዳልቻሉ የገለጹት ተከሳሾች ተለዋጭ ቀጠሮ እንዲሰጣቸው በጠበቃቸው በኩል ጠይቀው ፍርድ ቤቱም በነገው ዕለት ተከላካይ ምስክሮቻቸውን ማቅረብ ይችሉ እንደው ከተከሳሾቹ በመረዳትና የአቃቤ ሕግን ይሁንታ በማግኘቱ ለነገ እንዲያቀርቡ ፈቅደዋል። የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው አቃቤ ሕግ በበኩሉ ሶስተኛው ተከሳሽ አብዲ አለማየሁ ሲሸሽ መያዙ በመግለጽ ነገር ግን የዋስትና መብት ቢጠበቅለት እንደማይቃወም አመልክቷል። ሶስተኛ ተከሳሽ አብዲ አለማየሁ አስቀድሞ የተከሰሰበት የሽብር ወንጀል ተሻሽሎ በአርቲስት ሃጫሉ ላይ የተፈጸመውን የግድያ ወንጀል ለፍትህ አካላት ባለማሳወቅ በ1996 በወጣው የወንጀል ሕግ አንቀጽ 443 እዝባር 1 መሰረት ተጠያቂ እንዲሆን ክስ ቀርቦበታል። ይህ ዶይቼ ቬለ ነው። በዓለም በባለጸጋዎቹና በደሃ ሀገራት መካከል የተፈጠረው የኮቪድ-19 ክትባት አቅርቦት ልዩነት እንደሚያሳስበው የዓለም ጤና ድርጅት አስታወቀም። ለሀብታምና ድሃ ሀገራት የሚቀርበው የክትባቱ መጠን ልዩነቱ በየዕለቱ እየሰፋ መሄዱ እንደሚያሳስባቸው የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸዋል። ዶክተር ቴድሮስ የተባበሩት አረብ ኤሚሬቶች ባስተናገደችው የክትባቱን ዓለም አቀፍ ተደራሽነት በተመለከተው የቪዲዮ ጉባኤ ላይ እንዳሉት ተህዋሲው በመላው ዓለም መሰራጨቱን እስከቀጠለ ድረስ የሰዎችን ሕይወት መቅጠፉም ይቀጥላል። ዓለም አቀፍ ንግድና ጉዞ መቋረጡ አይቀርም። የተንኮታኮተው የዓለም ኢኮኖሚ ለማንሰራራትም ጊዜ መጠየቁ አይቀርም ብለዋል። በጎርጎርሳዊው 2021 ሁሉም ሀገራት በመጀመሪያዎቹ 100 ቀናት ክትባቱን ለሕዝባቸው መስጠት እንዲጀምሩ ድርጅቱ ጥሪ አቅርቦ የነበረ ቢሆንም 36 ሀገራት አሁንም ድረስ ክትባቱን መስጠት እንዳልጀመሩ የፈረንሳይ ዜና ምንጭ ኤኤፍፒ ዘገባ ያመለክታል። 16ቱ ሀገራት በመጪዎቹ 2 ሳምንታት ውስጥ ክትባቱን ያገኛሉ ተብሎ ሲጠበቅ 20 ሀገራት ይህንኑ እድል አላገኙም ነው የተባለው። በዓለም ጤና ድርጅት ድጋፍ ክትባቱን ለድሃ ሀገራት ለማዳረስ የሚሰራው ኮቫክስ በመላው ዓለም እስከ ፊታችን የግንቦት ወር መጨረሻ ድረስ 238 ሚሊዮን የክትባት ብልቃጦችን እንደሚያከፋፍል ይጠበቃል። ኮቫክስ እስካሁን 32 ሚሊዮን የክትባት ብልቃጦች ለድሃና አነስተኛ ገቢ ላላቸው ሀገራት ማከፋፈሉን ዘገባው አመልክቷል። በአማራ ክልል ቻግኒ መጠለያ ጣቢያ አካባቢ በነበረ አንድ መጋዘን ላይ ዛሬ ረፋዱ ላይ በደረሰ ቃጠሎ ንብረት መውደሙን በአካባቢው የነበሩ ተፈናቃዮችና ባለስልጣናት ገለጹ። በአካባቢው የነበሩ አንድ የዓይን እማኝ እንዳሉት ዛሬ ረፋዱ ላይ ፎረንቅ ከተባለው ቦታ ላይ የሚገኘው የተፈናቃዮች የእህልና የሌሎች ቁሳቁሶች ማከማቻ መጋዘን ከነ ንብረቶቹ በእሳት ጋይቷል።
ፎረንቅ ጎጥ የምትባላለች እዛች ላይ ያለው ነው የነደደ። በባለፈ 11 መኪና ያራገፍንበት መጋዘን ነው። ልብሱ፣ ቦንዳው፣ ብርድ ልብሱ፣ ብረት ድስት ምናምን በቃ ጭቅ ብሎ በሞላ ነደደ። እንዴት እንደሆነ አልገባንም እኛም።
የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ የሚሹ አካባቢዎች ኮሚሽነር አቶ ልጅ አለም ዘላለም በበኩላቸው በአካባቢው ካሉት አራት መጋዘኖች መካከል አንዱ መነሻው ባልታወቀ ምክንያት ዛሬ ከቀኑ 5 ሰዓት ከ20 መቃጠሉን ለዶይቼ ቬለ በስልክ ተናግረዋል።
ያው ለተፈናቃዮቹ ካዘጋጀናቸው አራት store ኦች ውስጥ ዛሬ አንደኛው ላይ 5 ሰዓት ከ20 ከቀኑ ቃጠሎ ተነስቶ የተወሰነ ንብረት ጉዳት ደርሷል። እዛ የነበረው ንብረት ጉዳዩን ያው ፖሊስ ይዞ እያጣራ ነው። በቆሎ የተወሰነ እና አልባሳት እና የምግብ ማብሰያ ቁሳቁስ ነበር።
የባህር ዳሩ ወኪላችን አለምነው መኮንን እንደዘገበው በቃጠሎው የወደመ የንብረት መጠንን በተመለከተ ከፖሊስ የምርመራ ውጤት በኋላ ይፋ እንደሚደረግ አቶ ዘላለም ገልጸዋል። የዓለማችን ግዙፍ መርከቦች የሚተላለፉበት የግብፁ የስዊስ ቦይ ከአንድ ሳምንት መዘጋት በኋላ በብርቱ ጥረት ዛሬ ተከፈተ። የመተላለፊያ ቦይውን ለአንድ ሳምንት ዘግቶ የነበረው ግዙፉ ኤቨር ጊቨን የተሰኘው የንግድ መርከብ ከተሸነቆረበት በማላቀቅ ዳር ማስያዝ መቻላቸውን የመተላለፊያ ቦዩ አገልግሎት ሰራተኞች አስታውቀዋል። በዚህም ለአንድ ሳምንት ያህል ጊዜ ከቀይ ባህር ወደ ሜዲትራኒያን እንዲሁም ከሜዲትራኒያን ወደ ቀይ ባህር በመጓጓዝ ላይ የነበሩና መተላለፊያ አጥተው የነበሩ የተለያዩ ሀገራት መርከቦች አሁን መንቀሳቀስ መጀመራቸውን አሶሺየትድ ፕሬስ ዘግቧል።
4 የእግር ኳስ መጫወቻ ሜዳ ያህል ስፋት እንዳለው የተነገረለት ግዙፉ መርከብ ባለፈው ማክሰኞ ነበር በኃይለኛ ንፋስ ተመትቶ በቦዩ ዳርቻ የተሸነቀረው። በቦዩ ዳር እንዲይዝ የተደረገው መርከቡ መቼ እንደሚንቀሳቀስ ግን በዝርዝር የተባለ ነገር የለም። ግብጽ የመተላለፊያ ቦዩ በተዘጋበት በዚህ አንድ ሳምንት ውስጥ 95 ሚሊዮን ዶላር አጥታለች። መርከቡን በቀጣዮቹ ጥቂት ቀናት ውስጥ ማንቀሳቀስ ከተቻለ የስዊስ ቦይን ወደ መደበኛ እንቅስቃሴ ለመመለስ 10 ቀናት ያህል ሊወስድ እንደሚችል ተነግሯል። የቤንች ሸኮ ዞን ጉራ ፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች መግለጻቸው፣ ዩናይትድ ስቴትስ ለኢትዮጵያ በቀጣዮቹ 5 ዓመታት ተግባራዊ የሚደረግ የ2.2 ቢሊዮን ዶላር የማህበራዊ ደህንነት ዋስትና መረብ ወይም ሴፍቲኔት መርሃ ግብር ማስፈጸሚያ ድጋፍ ማድረጓን ማስታወቋ፣ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ከተጠረጠሩ ተከሳሾች መካከል ላምሮት ከማልን በነጻ አሰናበተ። የሚሉት የዕለቱ ዋና ዋና ዜናዎቻችን።
ከዓለም ዜና እንደተከታተላችሁት በደቡብ ክልል ጉራ ፈርዳ ወረዳ ሰሞኑን ቢያንስ 10 ሰዎች በታጣቂዎች ተገድለዋል። የአካባቢው ነዋሪዎች እንዳሉት በጥቃቱ ከተገደሉት መካከል የቀበሌ ታጣቂዎችና የፖሊስ አባላት ይገኙበታል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊዎች በነዋሪዎቹ ከተሰጠው የጉዳት መጠን ጋር ልዩነት ቢኖራቸውም በስፍራው ጥቃት መፈጸሙን አረጋግጠዋል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
ነዋሪዎቹ እንዳሉት ጥቃቱ ከባለፈው አርብ ጀምሮ እየተፈጸመ የሚገኘው በወረዳው ጌልማ፣ ጌልቲና ሙልሙል በተባሉ ቀበሌያት ውስጥ ነው። የጌልማ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ ባለፈው አርብና ቅዳሜ ወደ መንደሩ የገቡ ታጣቂዎች በቁጥር በርከት ያሉ ወታደራዊ የደንብ ልብስ የለበሱና የጦር መሳሪያ የታጠቁ መሆናቸውን ተናግረዋል። እኚሁ ነዋሪ በታጣቂዎቹ ተፈጸመ ያሉትን ግድያና መፈናቀልም እንዲህ ገልጸዋል።
ሰዎች ሞተዋል፣ ተገለዋል። ከ10 በላይ ሰው ሞቷል። በርካታ ሰዎች ተፈናቅሏል። በቃ ሶስቱም ቀበሌ ተፈናቅሏል፣ ወጥቷል። ሶስት ቀበሌ ህዝብ ወጥቶ ከቀደሙት ይልቅ አሁን የሶስት ቀበሌ ህዝብ ወጥቶ ኩጃ ትምህርት ቤት ውስጥ ነው ተጠልሎ ያለ። ምንም ሌላ የተጋጨ የግል ቁርሾና የግል ጠብ ኑሯቸው አይደለም። በቃ ሆን ተብሎ ቀደም ሲል እንትን ሲሰራ የነበረው ይሄ ሆን ተብሎ ዘር ተኮር ለዛ መሳሪያ ተብሎ የተደራጁ ኃይሎች ናቸው። በየቀጠናው እየተዟዟሩ የሚሰሩት ስራ ነው።
ዶቼ ቬሌ DW ስለ ጥቃቱ ለመጠየቅ ዛሬ ጠዋት በስልክ ያገኛቸው የቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ ኮማንደር ዳዊት ጢሞቴዎስ ከግማሽ ሰዓት በኋላ ደውሉልኝ ባሉት መሰረት እስከ ቀኑ 9 ሰዓት በተደጋጋሚ ቢደወልላቸውም ጥሪ ባለማንሳታቸው ሀሳባቸውን ማካተት አልተቻለም። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ ግን በነዋሪዎቹ የተጠቀሰው የጉዳት መጠን እሳቸው ካላቸው መረጃ ጋር ልዩነት ቢኖረውም ጥቃቱ መፈጸሙን ግን አረጋግጠዋል።
Already በተደራጀ መንገድ እርምጃ ሊወሰድብን ነው በሚል ታሳቢ ነው ተመልሰው ወደ መንደር መጥተው ወደ አራት የሚሆኑ አርሶ አደሮች ላይ፣ አንድ የመደበኛ ፖሊስ ላይ፣ ሁለት ሚሊሻዎች ላይ ጥቃት አድርሰው ተሰውተዋል። እነዚህ ሰዎች ሁለት ሰዎች ላይም ተመሳሳይ የአካል ጉዳት አድርሰዋል። ስጋት አለ። የጉዳቱ ከደረሰ በኋላ በስጋት ምክንያት የተወሰነ ሰው ያው እዛ ኩታ ገጠም ጋር አርሶ አደሩ ጋር የመጠለል ሁኔታ አለ። በእርግጥ የቀጠናውን በዚህ መንገድ ሰው እንዳይፈናቀል በተደራጀ መንገድ ተጨማሪ የጸጥታ ኃይልም ተጨምሮ ቀጠናው ጋር አሁን ገብቷል። አሁን እየተሰራ ነው ያለው።
ታጣቂዎቹ ጥቃቱን ካደረሱ በኋላ በደቡብ ሱዳንና በጋምቤላ ክልል አዋሳኝ ስፍራዎች በመደበቅ ተመልሰው እየመጡ ጥቃቱን እንደሚፈጽሙ የቢሮ ኃላፊ አቶ አለማየሁ ገልጸዋል። አሁን ጥቃት አድራሾቹን ለመያዝ አሊያም ለመደምሰስ ከጋምቤላ ክልላዊ መንግስት የጸጥታ አካላት ጋር በመቀናጀት የጋራ አሰሳ ለማካሄድ ዝግጅት መደረጉንም ኃላፊው ተናግረዋል።
እነዚህ ጫካ ተደራጅተው ገብተው ስላሉ በተለያየ መንገድ የተንቀሳቀሱ አመቺ ነው የሚሉትን ጊዜ ሲያገኙ ጥቃት የሚያደርሱ ናቸው። Already አሁን በደረሰበት ደረጃ ላይ የጸጥታ መዋቅሩ ጉድለቱ ምንድን ነው ብሎ ለይቶ ገምግሞ የህግ የማስከበሩ ስራ ተጠናክሮ መቀጠል እንዳለበት፣ already ከደቡብ ሱዳን ጋር፣ ከእኛ ክልል ውጭ ከጋምቤላ ክልል ጋርም በጣም ሰፊ ቆዳ ስፋት ያለው መሬት ስላለ፣ ሰው የማይኖርበት መሬት ስላለ እሱ ጋር ነው እየመሸጉ ይሄን የሚያደርጉትና ከጋምቤላ ክልል ጋር ውይይት ተደርጓል። Already ሰሞኑን የጋራ ኦፕሬሽን ስራ ለመስራት መድረክ ከሮቡ ጀምሮ ትልቅ መድረክ ይፈጠራል። እስከዛ ድረስ ቀጠና ጋር ያለውን ነገር እዛ ያለው ኃይል እየሰራ ነው ያለው እና በተደራጀ መንገድ እንደ መንግስት አቋም ተይዞ እየሄደ ነው ያለው።
በደቡብ ክልል ቤንች ማጂ ዞን ጉራ ፈርዳ ወረዳም ታጣቂዎች በሲቪል ዜጎች ላይ የግድያ ጥቃት ሲፈጽሙ የአሁኑ የመጀመሪያው አይደለም። ባለፈው የህዳር ወር በወረዳው በተፈጸመ ተመሳሳይ ጥቃት 31 ሰዎች ሲገደሉ ከ5000 በላይ ነዋሪዎች መፈናቀላቸው ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
መጋቢት 4 ቀን 2013 ዓ.ም በአዲስ አበባ ጉለሌ በሚገኘው የኦሮሞ ነጻነት ግንባር ዋና ጽሕፈት ቤት ጠቅላላ ጉባኤ ያደረኩ ያለው የድርጅቱ አመራር ቡድን የጉባኤው ውጤት በኢትዮጵያ ምርጫ ቦርድ ውድቅ መደረጉን ተቃወመ። ምርጫ ቦርዱ በውሳኔው በአዲስ መልክ የተመረጡ አመራሮችንም ሆነ መዋቅሩን ባያጸድቅም በዚያው እንደሚቀጥሉ ከአመራሮቹ አንዱ ለዶይቼ ቬለ ተናግሯል። የኢትዮጵያ ብሔራዊ ምርጫ ቦርድ በአቶ አራርሳ ቢቂላ አመራርነት ተደርጓል ተብሎ የቀረበለትን ጠቅላላ ጉባኤ እውቅና በመንፈግ በዚህ ጉባኤ የተመረጡትን አዲስ አመራሮች እንደ ኦነግ አመራሮች መቀበል እንደማይችል ያሳወቀው ትናንት ባወጣው መግለጫ ነበረ። ስዩም ጌቱ ከአዲስ አበባ ዝርዝሩን ይዟል።
የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት ባወጣው መግለጫ በኦሮሞ ነጻነት ግንባር ኦነግ አመራሮች መካከል ተፈጥረዋል ባለው መከፋፈልና ውዝግብ ለወራት አቤቱታዎቹን ከሁለቱም ወገኖች ሲያስተናግድ እንደነበር አስታውሷል። ቦርዱ ፓርቲው ካለበት ችግር እንዲወጣ ጠቅላላ ጉባኤ ማድረግ ብቸኛ መንገድ መሆኑን ከመግባባት ላይ ተደርሶ እንደነበርም ጠቁመዋል። ይህን ተከትሎም መጋቢት 4 ቀን ጠቅላላ ጉባኤ አደረግኩ ያለው በድርጅቱ ምክትል ሊቀመንበር አቶ አራርሶ ቢቂላ የሚመራው የአመራር ቡድን ጉባኤው እውቅና እንዲያገኝለት ለቦርዱ ያቀረበው ጥያቄ ውድቅ ተደርጎበታል። ቦርዱ ለዚሁ ያቀረበው አንደኛው ምክንያት ደግሞ ጉባኤው 2/3 የስራ አስፈጻሚ ኮሚቴ አባላት ያልተገኙበት በመሆኑ ምልዓተ ጉባኤን ያላሟላ ነው የሚል ይገኝበታል። በመጋቢት 4ቱ ጠቅላላ ጉባኤ በድርጅቱ ምክትል ሊቀመንበርነት መመረጣቸው የተገለጸው አቶ ቀጀላ መርዳሳ ግን ይህን የቦርዱን ውሳኔ በመንቀፍ እንደማይቀበሉትም አስታውቀዋል።
የተወሰነ ውሳኔ ፍትሃዊ አይደለም ብለን ነው እኛ የምናምነው። መግለጫም አውጥተናል። በዚህ ላይ ያካሄድነው ጠቅላላ ጉባኤ በድርጅቱ ታሪክ ምናልባት ዲሞክራሲያዊ የሆነ ጉባኤ ነው ብለን እናምናለን። ምክንያቱም ሂደቱ በሙሉ ዲሞክራሲያዊ ነበር። የምርጫ ቦርድ ተወካዮች ራሳቸው ቁጭ ብለው ከጠዋት እስከ ሌሊቱ 8 ሰዓት ሲከታተሉት የቆዩ፣ ቦርዱ እዛ ላይ የደረደሩት ምክንያት በጣም subjective ነው። ምልዓተ ጉባኤ የሚያነሱት ድርጅቱ ውስጥ መከፋፈል እንዳለ ሊቀመንበሩ እምቢ ብሎ ጠቅላላ ጉባኤ ለመካፈል ፍላጎት እንደሌለው እያሳየ መሆኑን እያወቁ ቦርዱ ባስቀመጠው አቅጣጫ ነው እኛ ይህንን ጉባኤ የጠራነው። ድርጅቱ ከሚበተን አመራር እንዲኖረው ለማድረግ ነበር። እንግዲህ የደረደሩት ምክንያትም ምንም አይነት ምክንያት ነው ብለን አንቀበልም።
በፓርቲው መተዳደሪያ ደንብ አንቀጽ 16 መሰረት በጉባኤው የታደሙት በድርጅቱ መተዳደሪያ ደንብ መሰረት ለመወከላቸው ማረጋገጫ አላገኘሁም ብሏል ቦርዱ። ከዚህም አልፎ በመተዳደሪያ ደንቡ አንቀጽ 17 መሰረት ተወካይ ሆኖ ለጠቅላላ ጉባኤው የተመረጡት ቢያንስ ለ2 ዓመታት ያለማቋረጥ ያገለገሉና ግዳጁም በአግባቡ የፈጸሙ ለመሆናቸውም ማረጋገጥ አለመቻሉንም እንዲሁ። ከአመራሮች ውዝግብ በፊት ጠቅላላ ጉባኤ ለመከወን ተቋቁሟል የተባለው ኮሚቴ ተደርጓል የተባለውን ጠቅላላ ጉባኤ እንደማያውቀውም ተጠቁሟል። አቶ ቀጀላ ግን የሚሉት ይህን ነው።
ሶስቱ የስራ አስፈጻሚ ኮሚቴ አባላት ናቸው የጉባኤውን አዘጋጅ ኮሚቴ ያዋቀረው። እስቲ ከየት መጥቶ 2/3 እንዲሞላ ተፈልጎ ነው? ሊቀመንበሩ እምቢ ብለዋል። ሁለት ሰዎች እስር ቤት ናቸው።
አቶ ቀጀላ ስለ ጉባኤው ታዳሚዎች ማንነት ተጠይቀውም
ከድርጅቱ መዋቅር ነው የመጣው። ከክፍለ ሀገር፣ ከወለጋ፣ ከጅማ፣ ከኢሉባቦር፣ ከወሎ፣ ሰሜን ሸዋ፣ ልዩ ልዩ ዞኖች አካባቢ ካሉት ከአዲስ አበባ ያልመጣበት ቦታ የለም። ይህንን አልጠየቁንም። በደብዳቤ ሊጠይቀን ይችላል። ማብራሪያ ያልጠየቅንበትን በደፈና ማስቀመጡ ተቀባይነት የለውም። ፍትህ እንፈልጋለን። የኦሮሞ ነጻነት ግንባርን ከዚህ ሀገር የፖለቲካ ሂደት ደግሞ ገፍቶ ለማስወጣት የሚደረገው ማንኛውንም ሴራ እንታገለዋለን።
ቦርዱ ጥር 19 ቀን ባስቀመጠው አቅጣጫ የሚደረገው ጠቅላላ ጉባኤ የነበረውን ውዝግብ የሚፈታ ሆኖ አለማግኘቱንም ገልጿል። በመሆኑም ጉባኤው ተቀባይነት የሌለውና የተመረጡት አመራሮችም እንደ ኦነግ አመራሮች ለመቀበል እንደማይችል ነው በውሳኔው ያረጋገጠው። አቶ ቀጀላ ግን በዚሁ አመራር እንደሚጸኑና የቦርዱን ውሳኔ እንደማይቀበሉት ነው የሚገልጹት።
ወደ ምርጫ ለመግባትም በተለየ ደብዳቤ ነው የጠየቅነው። ጠቅላላ ጉባኤ አካሄድን ወደ ምርጫ መግባት ስለምንፈልግ ብለን ጠይቀን ወደ ምርጫ አስገቡም አሉ። የሰጡት ውሳኔ አንቀበልም።
በዚሁ ሀሳብ በድርጅቱ ሊቀመንበር አቶ ዳውድ ኢብሳ ወገን አስተያየታቸውን ለማካተት ያደረግነው ጥረት ለዛሬ አልተሳካም። በሊቀመንበሩ አቶ ዳውድ ኢብሳ በጊዜያዊ የህዝብ ግንኙነት ኃላፊነት የተሰየሙት አቶ በቴ ኡርጌሳ ከዚህ ቀደም ለዶይቼ ቬለ እንዳረጋገጡት ግን መጋቢት 4 ቀን 2013 ዓ.ም ተደርጓል የተባለውን ጠቅላላ ጉባኤ አሳታፊ ያልነበረና ከፓርቲው እውቅና ውጪ ነው ማለታቸው ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
መጪው ስድስተኛው ሀገራዊ ምርጫ ለሁሉም የፖለቲካ ተወዳዳሪዎች ነጻ ሆኖ እንዲካሄድ የአማራ ክልል ብልጽግና ፓርቲ እንደሚሰራ አስታውቋል። ለክልልና ለፌዴራል ፓርላማ ከሚወዳደሩ 432 እጩዎች መካከል አብዛኞቹ እጩዎች አዲስ እንደሆኑም አመልክቷል። ለሁለቱም ምክር ቤቶች ከቀረቡት እጩዎች መካከል 36.5% የሚሆኑት ሴቶች ሲሆኑ 27 በመቶዎቹ ደግሞ ወጣቶች ናቸው። ፓርቲው ትናንት ፖሊሲውን ለሕዝብ ሲያስተዋውቅ የተገኘው የባህር ዳሩ ዘጋቢያችን አለምነው መኮንን ዝርዝሩ ልኮልናል።
የአማራ ክልል ብልጽግና ፓርቲ ትናንት ማኒፌስቶውን ለሕዝብ ባስተዋወቀበት ወቅት የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አለኸኝ ምርጫው አንድነታችንን የምናጠናክርበት ወሳኝ ምርጫ እንዲሁም የምርጫዎች ሁሉ ቁንጮ ነው ብለውታል።
ይህ ምርጫ ህብረ ብሔራዊ ወንድማማችነትን የምናጠብቅበትና የምናጠልቅበት የምርጫዎች ሁሉ ወሳኝ ምርጫ ነው። እንደ ሀገር ያጋጠመንንና ከውስጥ እስከ ውጭ የተበተበንን የጽንፈኝነት ልክፍት የምናራግፍበት፣ ለሀገረ መንግስት ቀጣይነት እንድንተጋ ቃል ኪዳን የምንገባበት ምርጫ ነው።
በሀገር ደረጃ የብልጽግና ፓርቲ ስራ አስፈጻሚ አባልና የጽህፈት ቤቱ ኃላፊ አቶ ብናልፍ አንዱዓለም በበኩላቸው ፓርቲያቸው ምርጫው ሰላማዊ ሆኖ እንዲጠናቀቅ እንደሚሰራ አረጋግጠዋል።
በየትኛውም መንገድ ለምርጫው እንቅፋት የሚሆኑ ነገሮች እንዳይፈጠሩ በበኩላችን እንደ ፓርቲ ቃላችንን ጠብቀን የዘንድሮ ምርጫ ፍጹም ሰላማዊና ዲሞክራሲያዊ እንዲሆን እንሰራለን።
የትኛውንም ሀሳብ ይዞ የመጣ ፓርቲ በነጻነት እንዲንቀሳቀስ ብልጽግና ይሰራል ያሉት አቶ ብናልፍ ህዝቡ በጥንቃቄ መርምሮና ተገንዝቦ ለኢትዮጵያ ይጠቅማል የሚለውን እጩ እንዲመርጥም አሳስበዋል።
አጽንኦት ሰጠን ልናስተላልፍላችሁ የምንፈልገው መልእክት ሁሉንም ስሙ፣ ሁሉንም አትኩሮት ሰጣችሁ አዳምጡ። ለውድድር የሚቀርቡ ፓርቲዎች ይዘው የመጡትን ዓላማና የፖለቲካ ሀሳቤ መርምሩ። በጥንቃቄ መርምራችሁ በመጨረሻ ለኢትዮጵያ ይበጃል የምትሉትን ድምፅ ስጡ።
የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ አብርሃም እንደሚሉት ደግሞ በምርጫው ሁሉም የፖለቲካ አባላትና ደጋፊዎች ከስሜታዊነትና ከስርዓት አልበኝነት መራቅ ያስፈልጋቸዋል ነው ያሉት።
የአማራ ብልጽግና ፓርቲ ጽሕፈት ቤትን ጨምሮ በክልሉ የሚወዳደሩ ሁሉም የፖለቲካ ፓርቲዎች ከአማራ ክልል ሕዝብ በታች ነን። በስድስተኛው ሀገራዊ ምርጫ ስንሳተፍ ከስሜት መጫጫንና ከስርዓት አልበኝነት መውጣት ይኖርብናል። ፉክክራችን ከተራ ምቀኝነትና ለስልጣን ከሚወዳደር ፓርቲ የማይጠበቅ ዘለፋና ማስጠንቀቂያ የተጫነው ሊሆን በፍጹም አይገባም።
የነበረንም ያልነበረንም ቁርሾ በማንሳት ለመለያየት መንቀሳቀስ እንደማይገባ የተናገሩት ደግሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ናቸው።
በሀገራችን ውስጥ እርስ በርስ መለያየትን የሚሰብኩ ኃይሎች በርካታ ናቸው። ኢትዮጵያ የምትቀጥለው እርስ በርስ መለያየትን በመስበክ አይደለም፣ ቁርሾ በመቀስቀስ አይደለም። ስለሆነም ኢትዮጵያ ልትቀጥል ከሆነ አንድነታችንን ማክበር አለብን። አንድነታችንን ማጠናከር መቻል አለብን። መከባበር አለብን። የአማራ ሕዝብ ከመላ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ወንድምና እህት ሆኖ መቀጠል ነው የሚፈልገው። ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሊነጥሉት የሚፈልጉ የስሜት ኃይሎች ከዚህ ድርጊታቸው ሊታቀቡ ይገባል።
አቶ አብርሃም እንደገለጹት ብልጽግና ፓርቲ በአማራ ክልል ለክልልና ለፌዴራል ፓርላማ 432 እጩዎችን ለምርጫው አቅርቧል። አብዛኞቹ አዳዲሶች መሆናቸውንም ተናግረዋል።
የአማራ ብልጽግና ፓርቲ ለፌዴራል ፓርላማ 138፣ ለክልል 294 እጩዎችን በጥንቃቄ ለይቶ ለአባላት በማስተቸት በእጩነት እንዲመዘገቡ አድርጓል። ለፌዴራል ፓርላማ ከቀረቡ እጩዎች መካከል ከአንድ እጩ በስተቀር አዲስ ናቸው። ለክልል ከቀረቡ እጩዎችም መካከል ነባር የምክር ቤት አባላት 5% ብቻ ናቸው። ቀሪዎቹ አዲስ ናቸው።
ለሁለቱም ምክር ቤቶች ከቀረቡት እጩዎች መካከል 37% የሚሆኑት ሴቶች፣ 27 ከመቶዎቹ ደግሞ ወጣቶች እንደሆኑ አቶ አብርሃም አብራርተዋል። አርሶ አደሩም በምርጫው ተገቢና በቂ የእጩዎች ውክልና እንዳለው ኃላፊው ገልጸዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ወደ መጨረሻው ዜና መጽሔታችን እንለፍ። የኮቪድ-19 ወረርሽኝ ስርጭት በኢትዮጵያ አስጊ ደረጃ ላይ ደርሷል ያለው የጤና ሚኒስቴር ከዛሬ ጀምሮ በመከላከያ ዘዴዎቹ ላይ ጥብቅ ቁጥጥር እንደሚደረግ አሳስቧል። ማንኛውም ሰው የአፍና አፍንጫ መሸፈኛ ጭንብል እንዲጠቀም፣ ተቋማትም ይህንን ላላደረጉ አገልግሎት እንዳይሰጡ፣ በቂ ርቀት እንዲጠበቅ እንዲሁም በማንኛውም ስብሰባ ላይ የግድ ካልሆነ በስተቀር ከ50 በላይ ሰው እንዳይገኝ የሚያስገድደው መመሪያ ተግባራዊ ይሆናል። ከዛሬ ጀምሮ በጥብቅ ተግባራዊ እንዲደረግ የተላለፈው መመሪያ ከወራት በፊት የተደነገገ ነው። የአዲስ አበባው ዘጋቢያችን ሰለሞን ሙጬ በከተማዋ ዞር ዞር ብሎ የመመሪያውን ተግባራዊነት ታዝቧል።
በኢትዮጵያ የኮቪድ-19 ወረርሽኝ ስርጭት አስጊ በሚባል ደረጃ ስርጭቱ ጨምሮ በቫይረሱ የሚያዙትም የሚሞቱትም ሰዎች ቁጥር ማሻቀቡን የጤና ሚኒስቴር ደጋግሞ እየተናገረ ነው። እንደ ማሳያም በትናንትናው ዕለት 7250 ሰዎች ምርመራ ተደርጎላቸው 1769ኙ ተህዋሲው ሲገኝባቸው በዕለቱ የ17 ሰዎች ሕይወት አልፏል። ሚኒስቴሩ መስከረም 2013 ዓ.ም በማንኛውም የመንግስትም ይሁን የህብረተሰቡ ማህበራዊ ግንኙነቶች ከ50 በላይ ሰዎች እንዳይሰባሰቡና የአፍና የአፍንጫ መሸፈኛ ጭንብል ማንም ሰው እንዲጠቀም በሚል ያወጣው መመሪያ እንዲሁም ለሰላምታ መጨባበጥም እንዳይኖር ተቋማትም የአፍና የአፍንጫ መሸፈኛ ያላደረገን ተገልጋይ እንዳያስተናግዱ በሚል ያወጣው መመሪያ ብዙም ሳይተገበር ቆይቷል። ከዛሬ ጀምሮ በአስገዳጅነት እንዲተገበር ግን ማሳሰቢያ ተሰጥቶበታል። ይህንን መነሻ በማድረግ በተለያዩ የአዲስ አበባ አካባቢዎች ባደረግነው ምልከታ የአፍና የአፍንጫ ጭንብል መጠቀሙ ላይ መሻሻል ቢኖርም ርቀትን የመጠበቁ ጉዳይ ግን ብዙም ለውጥ የተስተዋለበት አይመስልም።
ሲጀመር ባንክ ቤት ማክስ ከሌላቸው አያስገቡም። ሌሎች አካባቢ እንኳን ስታያቸው ያን ከድሮ የተለየ ነገር ላታገኝ ትችላለህ።
ማስታወቂያም ተለጥፎ ነበር። ማክስ ሳያደርጉ ማንም ሰው አይገባም፣ መግባት ክልክል ነው።
ዋናው የህብረተሰቡ መገልገያ የትራንስፖርት አገልግሎቱ ላይ ከአስቸኳይ ጊዜ አዋጁ መነሳት በኋላ ከፍተኛ መዘናጋት ተፈጥሮ ቆይቷል። አሁንም ቢሆን ንክኪውና መቀራረቡ የተስተካከለ ነው ማለት አይቻልም።
ከስራችን ባህሪ አብዛኛውን ጊዜ እንደምታየው የታክሲ አሽከርካሪ ብዙን ጊዜ ከተሳፋሪ ጋር ብዙ ጊዜ ያው ጭቅጭቆች አሉ። መንግስት ዛሬ ያወጣቸው አሁን ጠንከር ያሉ ህጎች አሉ። ስታየው አብዛኛው ህብረተሰብ ላይ ማህበረሰቡ ብዙ የማስክ የተጠቀመ ነው የምታየው። ጥያቄም አያስፈልግም። ስለዚህ አሁን ጥሩ ሁኔታ ያየን ይመስለኛል። መጀመሪያ አካባቢ ላይ ሁሉም ሰው ይጠቀማል። መልስ ሰጥም ሳንቲም ስትቀበልም እንትን ታደርጋለህ። ግን ከአሁን በኋላ ግን ላለው ግን ሁሉም ሳኒታይዘር እንዲጠቀምና ማስክ ሳይለብስ ደግሞ ወደ ተሽከርካሪ እንደማይገባ ከወዲሁ ቁጥጥራችን ያው እንቀጥላለን እኛም ማለት ነው።
የኮሮና ቫይረስን ለመከላከልና ለመቆጣጠር የወጣው መመሪያ ቁጥር 30 2013 ዓ.ም በተለይም በመንግስት ስብሰባዎች፣ በምርጫ ቅስቀሳዎች፣ በተለያዩ ስፖርታዊ ውድድሮችና የድጋፍ ሰልፎች ሲጣስ ተስተውሏል። አሁን ከዛሬ ጀምሮ ተፈጻሚ ይደረጋል የተባለው የወንጀል ተጠያቂነትን በተመለከተም በጠቅላይ አቃቤ ሕግ የፕሬስ ሴክሬታሪያት የሆኑትን አቶ አወል ሱልጣንን ጠይቀናቸዋል።
ከዛሬ ከሰኞ ጀምሮ ማለት ነው ፖሊስም አቃቤ ሕግም ሌሎች ተቋማትም በሽታውን ከመከላከል አንጻር ሚናቸውን ማጎልበት አለበት ሲባል ጠቅላይ አቃቤ ሕግና portion ህግን ማስከበር ነው። ህግ ወጥቷል፣ መመሪያ ወጥቷል። ይህንን መመሪያ ደግሞ መሬት ላይ መተግበር ስላለብን ሁላችንም በዚህ ኮሚቴ አማካኝነት አቃቤ ሕግም የራሱን ድርሻ እንዲወስድ፣ ፖሊስም ደግሞ በመንገድ ላይ ማስክ ሳያደርጉ የሚንቀሳቀሱ ሰዎችን በየጫት ቤቱ እንትን እየተቀባበሉ የሺሻ እየተቀባበሉ የሚያጨሱ እንደዚህ እንደዚህ የሚያደርጉ ሰዎችን ተቋጥሮ ተከታትለው የመበተን፣ የመምከር፣ ማስክ እንዲያደርጉ የማስገደድ እንደዚህ አይነት ድርጊቶችን ይወስዳል። ከዚህ በላይ ከፋ ደግሞ aggressive ሰዎች ደግሞ ሲያጋጥሙ ደግሞ እነዛ ሰዎች ወደ ህግ አካል ወደ ፖሊስ ጣቢያ በመውሰድ ተገቢው እርምጃ እንዲወስድ፣ ምርመራ እንዲካሄድባቸው በህግ መጠየቅ እንዲችሉ የማድረግ ስራዎችን ይሰራል። ስለዚህ አቃቤ ህግም ከፖሊስ ጋር በጋራ በመሆን የምርመራ ስራውን ይመራል፣ ይሳተፋል። ክስ ሊያስመሰርት በሚችልበት ደረጃ ሲደርስ ደግሞ ክስ መስርቶ ሰዎችን በማስቀጣት ሂደት ውስጥ ይሳተፋል ማለት ነው።
በኢትዮጵያ እስከ ትናንት ባለው የጤና ሚኒስቴር ይፋዊ መረጃ መሰረት 2,332,735 ሰዎች ምርመራ ተደርጎላቸው 200,563 ሰዎች ቫይረሱ ተገኝቶባቸዋል። 2801 ሰዎች ደግሞ በቫይረሱ ሳቢያ ሞተዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።